በሥላሴ ስም አምነን ወደ እሳት ብንገባም አንጎዳም። በሥላሴ ስም አምነን ወደ ሰይፍ ብንቀርብ አንጎዳም። በሥላሴ ስም አምነን ገደል ብንወረወር አንጎዳም። አብ ወልድ መንፈስ ቅዱስ። እመኒ ወደቁ ሠለስተ አስማተ ነሢኤ እትመረኰዝ። ብወድቅም አብ ወልድ መንፈስ ቅዱስ የሚለውን ስም አንስቼው እመረኮዛለሁ። አዎ፣ አባታችን ተክለ ሃይማኖት ሦስቱ ተፈጽሞባቸዋል። ገደል ወረወሯቸው። አብ ወልድ መንፈስ ቅዱስን ተመርኩዘው ወደ ገደል ተወረወሩ። ተመልከቱ፣ እመኒ ወደቁ፣ ብወድቅም የሥላሴ ስም ተመርኩዤ እነሳለሁ። ወደ ገደል ሲወረውራቸው በአብ በወልድ በመንፈስ ቅዱስ ስም አምነው ስለተወረወሩ ቅዱስ ሚካኤል መጥቶ እቅፍ አድርጎ አነሳቸው። ሄዱና ንጉሡን እፈር አንተ ጎስቋላ አሉት። ማን አነሳ? ማን አነሳ? ጌታ ኢየሱስ ክርስቶስ ነው እንጂ። መልሶም ጣሏቸው። በስመ አብ ወወልድ ወመንፈስ ቅዱስ አምነው ወደቁ፣ አነሳቸው። ተጣሉ፣ ተወረወሩ፣ አነሳቸው። በስመ አብ ወወልድ ወመንፈስ ቅዱስ ስም አምነው ተወረወሩ፣ ከ40 ክንድ ገደል ወጡ። ጠንቋዮቹ ተሰብስበው ተመልከቱ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ጠንቋዮቹ ተሰብስበው ተመልከቱ፣ እሳት እናንድድና አሉ፣ ከእሳቱ ውስጥ ሆነን ታምር እናደርጋለን፣ ታምር እናደርጋለን። ታምራቱ ያሳየ በታምር ያሸነፈ ሃይማኖቱ ትክክል ነው በል ንጉሥ ብለው ሞተለሚን ጠንቋዮቹ አታለሉት። ጥቅማቸው የሚቀርባቸው ጠንቋዮች። ያን ጊዜ ሁሉም ሰው አንዳንድ ሸክም እንጨት ይዞ እንዲመጣ ንጉሡ አዘዘ። እሳቱ ተነደደ፣ ከፍ ብሎ ነደደ። ጠንቋዮቹ ወደ እሳት ውስጥ ገቡ። ኋላ ተመልከቱ፣ እሳት ውስጥ ሆነው መዝፈን ጀመሩ። ከፍ ብለው፣ ኧረ ተክለ ሃይማኖት አንተ ብታሸንፍ ደስ ይለኝ ነበር። አሸነፉ እኮ፣ እሳት ውስጥ እኮ ዘፈኑ አለ። ተዐገሥ እስከ አመ ትርአይ ስብሐተ እግዚአብሔር፣ የእግዚአብሔርን ኃይሉን እስከምታይ ድረስ ታገስ አሉት። እዚያ በኋላ ተመልከቱ፣ ጥቂት ሲዘፍኑ ከቆዩ በኋላ በስመ ሥሉስ ቅዱስ ተኀፈር ርኩስ መንፈስ፣ አንተ ርኩስ ሰይጣን፣ እነዚህን ጠንቋዮች ከእሳቱ ውስጥ እንዲዘፍኑ ያደረጋቸው ርኩስ ሰይጣን ከእነሱ ላይ ውጣ አሉና እየበረሩ ሄደው ከእሳቱ ውስጥ ገቡ። አባ ተክለ ሃይማኖት አባታችን ከእሳቱ ውስጥ ሲገቡ ጠንቋዮቹን እሳቱ ላይ ያዘፍናቸው የነበረው ሰይጣን ጥሏቸው ሲሸሽ ጠንቋዮቹ እሳት ውስጥ ገብተው አመድ ሆኑ። አባታችን ተክለ ሃይማኖት እሳቱ ላይ ቆመው አድኅነነ ሕዝበከ ወባርከነ ርስተከ የሚለውን ዘመሩ። ኢታጥፍአነ ሕዝብ ሐሰለከ፣ አቤቱ ታጠፋን ዘንድ ለአንተ አገባብ አይደለም። በእጆችህም ተመልከቱ፣ መሐር ተግባረከ እያሉ ተመልከቱ፣ ስራህን ይቅር በል፣ የፈጠርከውን ፍጥረት ይቅር በል፣ በእንተ ማርያም ወላዲትከ እያሉ ለመኑ፣ ጸለዩ፣ እሳቱም ጠፋ። የሥላሴን ስም አምነው ከእሳት ገቡ፣ እሳቱን አጠፉት። ከቃሉ ጋር ናችሁ። ንጉሡ አቡነ ተክለ ሃይማኖትን በጦር ሊወጋቸው ጦሩን ወረወረ፣ ሰይፍ ወረወረ። ሰይፉ ከንጉሡ እጅ ተጠመጠመች። የሥላሴ ስም ሰይፍን ገመድ አድርጎ ከሰይፍ ወርዋሪው እጅ እንዲጠመጠም አደረገ። ከዚያ በኋላ ተመልከቱ፣ ታመመ ንጉሡ፣ የሚፈውሰው አጣ። ጠንቋዮቹ ተረባረቡ፣ አልሆነም። አባታችን አቡነ ተክለ ሃይማኖትን እስኪ ፈውሰኝ፣ ጠንቋዮቹ መጡና አይ ያንን ሰው ፈውሰኝ በለው አሉት። ፈውሰኝ እባክህ፣ አምላክህ ታምር አድራጊ ከሆነ አንተን እገላለሁ ብዬ እጄ ላይ የተጠመጠመውን ሰይፍ አድነኝ አለው። አይ መጀመሪያ ጠንቋዮችን ጠይቃቸው አሉ። ጠንቋዮቹ ሲጠየቁ አቃታቸው። ሲያቅታቸው ተመልከቱ፣ ካልፈወሳችሁኝ ያልፈወሰኝን እገላለሁ፣ ልብ በሉ አላቸው። አቃታቸው። አቡነ ተክለ ሃይማኖት በሥሉስ ቅዱስ ስም አማትበው ሲጸልዩ ከንጉሡ ክንድ ላይ የተጠመጠመችው ሰይፍ እንደገና ተዘርጋ ቀጥ አለች። በዚያ ወርውሮ ጠንቋዮችና ከሃዲዎችን ፈጃቸው። ስለዚህ የሥላሴ ስም ምርኩዝ ነው። ከዚህ ስም አትኮብልሉ። በሥሉስ ቅዱስ ስም ተማመኑ። በየጠንቋዩ መዞር አይገባም። ይህ መፍትሔ ሥራ የሚባል ዱግዱግም መጥቷል። በእርግጥ ማለት ነው። የእስላሙንም የክርስቲያኑንም ስም እያጥረገረገ የሚጠራ ማለት ነው። ስለዚህ የሥላሴን ስም አምናችሁ ዳዊት ድገሙ፣ ውዳሴ ማርያም ድገሙ። የአባታችን የተክለ ሃይማኖትን ገድል ሁላችሁም ገዝታችሁ ጸልዩ። ምሕረትና ቸርነቱን እግዚአብሔር ይልክልናል። ስለዚህ ሕገ ወንጌል ተስፋችን ነው። ተስፋችን እግዚአብሔር ቅርብ ነው፣ ሩቅ አምላክ አይደለም። እዚሁ ማየት እንችላለን። ከቃሉ ጋር ናችሁ። ኃጢአት እንኳን ብንሰራ እግዚአብሔር ራቅ ብሎ ይጠብቀናል እንጂ፣ ራቅ ብሎ ይጠብቀናል እንጂ ትቶን አይጠፋም፣ አይሰወርም።
ሰይጣን ከኛ ማደር አይቻለውም። የፈለገ የረከሰ ስራ ብንሰራ እግዚአብሔር በአጠገባችን ይሆናል እንጂ ከውስጥ አላሳድረው ስላልን ትቶን ግን አይሸሽም። ስለዚህ ግን እንዲያድርብን እንንጻ እንናዘዝ እንጂ እግዚአብሔር ከኛ ጋር ነው። በድለን እንኳን ቢሆን ማለት ካልካድን በስተቀር መሰረቱ ከፈረሰ ግድግዳውና ጣራ መቆሚያ እንደሌለው ከካድን ግን ከእግዚአብሔር ጋር ተጣለን። አንድ መነኩሴ ነበረ እና የአንድ ጣዖት አምላኪ ሰው ሴት ልጅ ነበረችው። ያችን ሴት ያ መነኩሴ በዝሙት ይመኛታል። ሰይጣን አሰናክሎት ነው። ሲመኛት ሄደና እባክህ ልጅህን ስጠኝ ላግባት ይለዋል። አይ ሲለው ጣዖቱ ቆይ ለአምላኬ ላማክር ብሎ ከጣዖቱ ቤት ሲገባ በጣዖቱ ላይ ያለው ሰይጣን ተመልከቱ፣ ቆብክን ጣልና ልጄን እሰጥሃለሁ በለው አለ። እሺ ጥያለሁ አለ። የዚያን ጊዜ መንፈስ ቅዱስ በርግብ አምሳል ከመነኩሴው ወጥቶ ሲሄድ አየ። ራቅ ብሎ ቁጭ አለ። እያችሁ እግዚአብሔር እኮ በድለንም ስለማይተወን ነው እንጂ ከቤቱ እንኳን የምንመጣበት እድል እንኳን አናገኝም። ራቅ ብሎ ግን አብሮን ስላለ ነው ውለን ማደራችን። ከዚያ በኋላ ተመልከቱ፣ ራቅ ብሎ በርግብ አምሳል እዚያ ተቀመጠ። ስጠኝ በል አለው። አይ መልሶ ጣዖቱን ቢያማክር ካድና ልስጥ በለው፣ መንፈስ ቅዱስ ራቅ ራቅ ብሎ ይጠብቀዋል እንጂ ጨርሶ ስላልተለየው አይሆንም በለው፣ ካልካደ አይለየውም። ቆቡን ቢጥልም ካልካደ ስለማይለየው አትስጠው፣ አሁን ቆይ በለው አለው። አይ ቆይ ብሎ ቆይ እኔ አልሰጥም፣ አሁን አምላክን ፈጣሪን ካልካድክ አለው። ይህማ ሃይማኖቴን ከካድኩማ አንድኛዬን ጠፋው ማለት አይደል? አይሆንም ብሎ 20 ዕለት ተመልከቱ፣ 20 ቀናትን አለቀሰ። ተመልከቱ፣ አልቅሶ በ20ኛው ቀን ተመልከቱ፣ አልቅሶ 20 ቀን 21 ቀን ማለት ነው። ሶስት ሱባኤ ሲጨርስ በሶስተኛው ሱባኤ መንፈስ ቅዱስ በርግብ አምሳል መልሶ መጥቶ ሲያርፍበታል። ድኅረ ልቡናሁ ፄወ ፍቅረ አሐቲ ብእሲት ለዘወፅአ ረድእ እምሃይማኖት ዘመሐርክምዎ በ20 ዕለት መሐሩኒ ሥላሴ ነገሥት ያለ አባ ጊዮርጊስ ደራሲው ለዚህ ነው። ተመልከቱ። ስለዚህ ያንን በ20 ቀን የማራችሁ ሥላሴ እኔንም ማሩኝ ብሎ አባ ጊዮርጊስ በሕማማት ሰላምታው ላይ እንዲህ እያደረገ ሥላሴን ይማጸናል። የሥላሴን ስም ማመን ወንጌል የተስፋ ሃይማኖት ነው። ተስፋችሁን አትቁረጡ። እግዚአብሔር ባለቀ ነገር ይሰራል። የእግዚአብሔር ኃይል በድካም ይገለጣል። ዲያብሎስ ያለ ብዙ ነገር ማጥፋት አይችልም። እግዚአብሔር ግን በጥቂትም ያድናል፣ በጥቂትም ያጠፋል። በአንዲት በትር እስራኤልን ባሕር አሻግሯል። በአንዲት በትር ሰራዊት የፈርዖንን ወታደሮች ከነ ሰራዊቱ በባሕር አስጥሟል። እግዚአብሔር ሲዋጋ ብረት አያደራጅም፣ እሳት አያነድም። እግዚአብሔር ለመዋጋት ደረቅ የሙሴ በትር ብቻ በቅተዋለች። በሙሴ በትር ብቻ እግዚአብሔር ሲዋጋ ጠጠር ይበቃዋል። ብረት የለበሰውን ጎልያድ አእላፈ እስራኤል ያልወጉትን ጎልያድን በጠጠር ብቻ ግንባሩን በወንጭፍ ብሎ ገድሎታል። እግዚአብሔር በጥቂት ይጠብቃል፣ በጥቂት ያድናል። የተቆረጠውን ቀጥሎ ያረዝማል። እግዚአብሔር ያለቀን ያበረክታል። ያለቀን ወይን እንደገና ተክቷል። እግዚአብሔር የሌለ ነገርም አምጥቶ እግዚአብሔር ይፈጥራል። ከሞተ ማኅፀን ለሞተ ማኅፀን ሕይወት ሰጥቶ ልጅ አስወልዷል ከነሳራ ማኅፀን። ከሞት የሞተ ነገርም እንኳ ቢሆን ማስነሳት እንደሚችል ሲነግረን የሳራ ማኅፀን ለክርስቲያኖች በቂ የተስፋ መጽናኛ ነው። የኤልሳቤጥ ማኅፀን ነገራችን ለሞተብን በሙሉ፣ ሕሊናችን ለሞተብን፣ ሁለንተናችን የሞተ ያለቀ የሚመስለን ሁላችንም ለዚህ ተስፋ ነው። አንዳንድ ጊዜ ሁላ ሕሊናችን ይሞታል። እኔ እንግዲህ ወዲህ ተነስቼ ልረባ፣ እኔ እንግዲህ ተመልሼ ልረባ፣ እኔ ጸልዬ ልሰማ የሚል አይነት ሕሊና ይሰማል። ማወቅ ያለብን ግን የሞተውን የሳራን ማኅፀን፣ የሞተውን ማለት ግብሩን የተወ፣ የሴትነት ግብሯ ያለቀባት ዘመኗ ያለፈ ሴትን ማኅፀኗ ከደከመ በኋላ ልጅ እንዲያስገኝ ያደረገ እግዚአብሔር ከሞተ ነገር ሕይወት ያስገኛል። ካለቀ ነገር ሀብት ያስገኛል። ከሌለ ነገር እግዚአብሔር ፍጥረት ያመጣል። ስለዚህ ሕገ ወንጌል ተስፋ ናት። ተስፋችን ደግሞ ማን ነው? በሉ በሉ እንጂ አይዟችሁ። ምን አላችሁ? ተስፋችን ማን ነው? እግዚእነ ኢየሱስ ክርስቶስ በሉ እንጂ። ተስፋችን ማን ነው? አሁን ይኸውላችሁ እንደዚያ ነው። ልባችን እናስተካክለው።
አሁን ይሄ ችግር በዛ። እንግዲህ ሰምታችኋል። በየቀኑ ሰሞኑን 100 ሰው ይሞታል፣ 200 ይታረዳል ነው የሚባለው። ግፍ እየተፈጸመ ነው በእውነቱ ማለት ነው። ያም ሆነ ግን ተስፋችን ምን ይሁን ሲባል ሁላችንም ወሬኞች ነን። እኔ እንደሚመስለኝ እንዲህ እንዲህ እናድርግ፣ እኔ እንዲህ እንደሚመስለኝ እንዲህ እንዲህ እናድርግ፣ እኔ እንደሚመስለኝ እንዲህ እንዲህ እናድርግ የሚለው ሰው በዝቷል። መፍትሄው ግን ተስፋችን ኢየሱስ ክርስቶስ ነው። ተስፋችን ማን ነው? ኢየሱስ ክርስቶስ ነው። ሊያድነን ሊታደገን የሚችለው ኢየሱስ ክርስቶስ ብቻ ነው። በእውነት ማለት ነው። ከሰው የምንጠብቀው ነገር የለም። ኢትዮጵያ የአቡነ ተክለ ሃይማኖት፣ የቅድስት እናታችን የቅድስት ድንግል ማርያም የወላዲት አምላክ፣ የአባታችን የበረሃው ኮከብ የአቡነ ገብረ መንፈስ ቅዱስ ርስት ናት። እነሱ አሳስበውልን ክርስቶስ ብቻ እንደሚታደገን እናምናለን። አታምኑ? አታምኑ? ስለዚህ ሁላችንም ሰምታችኋል። አሁን ክርስቶስ ብቻ እንደሚያድነን ታምናላችሁ? የሚያምን እጁን ያውጣ። በጣም ግሩም ነው። ታምናላችሁ? እሺ፣ ንስሐ አባት የሌላችሁ እጃችሁን አውጡ። አሁን ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ። እሺ፣ እያላችሁ ያልተናዘዛችሁ አውጡ። በደንብ አውጡ። ደግሞ ልቷችሁ ነው እንዲኖር እኮ ነው። እግዚአብሔር ይስጥልን። ስጋው ደግሞ አትቀበሉ እጃችሁን አውጡ። በጣም ጥሩ። አሁን ሰሞኑን ሞት እየበዛ ነው። እስኪ ሞት በሉ። የሞት መድኃኒት ምንድን ነው? ሕይወት በሉ። መልሱ እንጂ። የሞት መድኃኒት ምንድን ነው? የሞት መድኃኒት ምንድን ነው? የሞት መድኃኒት ምንድን ነው? ሕይወት ማን ነው? ክርስቶስ። በዚህ ላይ ነው ችግር የተፈጠረው ማለት ነው። ክርስቶስን ትታችሁ ለምንድን ነው ሞት መዳኛ የምትፈልጉት? ክርስቶስን ትተን ሲያበቃ እንደራጅ። ባዶ መደራጀት ምንድን ነው? ማለቅ ነው እንዴ? ተልባ ቢንጫጫ በአንድ ሙቀጫ ነው የሚባለው። እናቶቻችን ተልባ ብዙ ነው አለ ጭጭጭጭ ሲል በአንድ ሙቀጫ ጸጥ አድርገው ቁጭ ያደርጉታል ማለት ነው። ስለዚህ ሃይማኖት የሌለው መደራጀት አይጠቅምም። የማይቆርብ ሕዝብ ቢሰባሰብ ቢደራጅ እንደ ገለባ ይታጨዳል። ክርስቶስን ይዘን እንውጣ፣ ክርስቶስን ይዘን እንሰማራ፣ ክርስቶስን ይዘን እምኀበ እግዚአብሔር ይጸንዕ ሑረቱ ለሰብእ። የሰው ጎዳናው ከእግዚአብሔር ከሆነ ይፈጸማል፣ የቀና ይሆናል። ስለዚህ እጃችሁን አውጡ፣ ቀኝ እጃችሁን አውጡ። ከዛሬ ጀምሮ በሉ ንስሐ አባት እይዛለሁ፣ እናዘዛለሁ፣ ለቅዱስ ሥጋው ለክቡር ደሙ እዘጋጃለሁ። እሺ፣ እግዚአብሔር ይስጥልኝ። ቃል ገብታችኋል፣ እንግዲህ ነግሬያችኋለሁ። እውነቴን ነው ማለት ነው። ከመቼ ጀምሮ ነው ያላችሁ? ከመቼ ጀምሮ? ዛሬ ከሰዓት ንስሐ አባት የሌላችሁ መፈለግ አለባችሁ። ዛሬ ከሰዓት ይሄ አይደለም ሐኪም ቤት የምትሄዱ ማታ 2 ጠዋት 2 ሲላችሁ ልትውጡት አይደለም መድኃኒቱ። አሁን ዛሬ እንዴ መጀመሪያ አልትራሳውንድ ለመስራት ወይም ደግሞ CT scan ለማንሳት 2 ሊትር ውሃ ጠጥተን አይደል ትጠጣለህ፣ እየጨነቀ ያችን ግልብጥ አድርጋችሁ ትጠጣላችሁ። እኔ መድኃኒት እያዘዝኩላችሁ አይደለም? ለምንድን ነው ታዲያ? እንግዲህ ቤተክርስቲያን ውስጥ ብንረባም ባንረባም ሐኪሞቹ እኛው ነን። መድኃኒቱ ግን መድኃኒዓለም ነው። መድኃኒቱን ዋጡ እያልኳችሁ አታደርጉም? እንዲያ ካላደረጋችሁ ምን ሐኪም ቤት ያስኬዳችኋል? ያንን እንደምትሰሙ ወዲያው ዛሬ ማታ ከራት በፊት ከ30 ደቂቃ አስቀድመ 3 ክኒን ዋጥ ትወጣለህ እየጨነቀ። ዛሬ ማታ ንስሐ ግቡ ብያችኋለሁ፣ መድኃኒቱን ነግሬያችኋለሁ። ሂዱና ንስሐ አባታችሁ ተናዘዙ ብያችኋለሁ። ነገ ንስሐ አባታችሁ ጋር ተዘጋጁ። ስለ ቅዱስ ሥጋው ስለ ክቡር ደሙ ቶሎ ተቀበሉ አላልኩም። አሁን ተማሩ፣ ተዘጋጁ፣ ንስሐችሁን ጨርሱ። ለቅዱስ ሥጋው ለክቡር ደሙ ተዘጋጁ። ቆርጠ ሕሊና ይኑራችሁ። እንዳልቆርብማ ጠበኛ አለኝ ታረቋ። እንዳልቆርብማ ነጋዴ ነኝ አትስረቁ እንጂ ንግድ ማን ከለከላችሁ? ነግዱ። አላገባሁም ባታገቡ ስታለ ሳታገቡ ቁርባን አይከለከልም። ቅዱስ ሥጋው ክቡር ደሙ ለመቀበል መዘጋጀት አለብን። እሺ በሉ እንጂ። አዎ እንግዲህ እግዚአብሔር እሺ በላችሁ። በቃ እንግዲህ እኔ የማምነው እንግዲህ የሁሉ ሰው የዛሬውን ትምህርት ሁሉንም አድርጎ በቃ የዛሬ ወርና 2 ወር እንደማገኘው ተስፋ አለኝ። እግዚአብሔር ተስፋችን ይፈጽምልን። ወይ ተስፋ ማን ነው? እሺ እየመጣን እኮ ነው እየተማማርናት። እሺ መንግስተ ሰማያት ማን ናት? ሕገ ወንጌል ማን ነው? ሕገ ወንጌል ምንድን ናት?
ተስፋችን ማን ነው? አዎ በቃ እግዚእነ ኢየሱስ ክርስቶስ። እግዚእነ ኢየሱስ ክርስቶስ የሞትን እንደሆነ ይኸውላችሁ ዲዳ አፋችን ለጉሞ ያሰሩን እንደሆነ ዲዳዎችን የሚያናግር ክርስቶስ ተስፋችን ነው። ተስፋችን ነው። ጆሮአችን በቢላዋ ቢቆራርጡት ቢያደነቁሩን ተመልከቱ፣ ተመልከቱ፣ ለጆሮ ዘተከላሁ ለእዝን ኢይሰምዑ ያለው ጆሮን የተከለ እሱ ነው። ጆሮ ይሰጠናል። እንኳንስ ለልጆቹ ለክርስቲያኖች የጠላቱን የማልኮስን ጆሮ እንኳን ቢቆረጥ ቀጥሎለታል። ጆሮ ሰጥቶታል። ለእኛም ጆሮ ይስጠን። ጆሮ አላችሁ? ጆሮ አላችሁ ወይ? ጌታ እንዲህ አለ፣ ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው ይስማ አለ። እስቲ ጆሮ ያለው ይስማ በሉ። ወንጌል ተነቦ የማርቆስ ወንጌል ሲያበቃ ጆሮ ያለው መስማትን ይስማ ሲል ሰምታችሁ ታውቃላችሁ? አሊያ አይገርማችሁ? ቄሴ ግን ጆሮ ያለው ይስማ የሚሉ እንዴ ጆሮ አይደለም በምን ስንሰማ ቆየን ብላችሁ አታውቁ? የልብ ጆሮ ማለት ነው። የልብ ጆሮ፣ ጆሮ ያለው ይስማ። ስለዚህ ጆሮም ይሰጣል። ዓይናችን ቢያወጡት፣ በስለት ቢያወጡት፣ ቢያውሩት፣ ምራቁን እንትፍ ብሎ በጭቃ ዓይን የፈጠረ ክርስቶስ ተስፋችን ነው። ሙተን ብንቀበር አልዓዛርን በአራተኛ ቀን ያወጣ ክርስቶስ ተስፋችን ነው። ቢርበን በአምስት እንጀራ በሁለት ዓሣ 5000 ሕዝብ ያጠገበ ክርስቶስ ተስፋችን ነው። መርከብ ላይ ሁከት ቢያስነሱብን ነፋሳቱን የሚገስጽ ክርስቶስ ተስፋችን ነው። ትንሣኤያችን መድኃኒታችን ኢየሱስ ክርስቶስ ነው። አሁን ተስፋችን ወደ ክርስቶስ እናድርግ። ክንደ ብርቱ መድኃኔዓለም እሱ ብቻ ይመክትልናል። ወመምህር ዘይትቃወም ለነ፣ ዓለማትን ያጸና ኢየሱስ ክርስቶስ በዓላውያን ነገሥታት ፊት እንድንመሰክር፣ ሃይማኖት እንድናጸና፣ ለመናፍቃን እንድንከራከር ምስጢር አቀብሎ ንባብ አቅንቶ ምስጢር አደላድሎ የሚሰጥ ኢየሱስ ክርስቶስ ነው። ስለዚህ ተስፋችን ክርስቶስ እንዲሆን ቅዱስ ፈቃዱ ይሁንልን። ተስፋችን መድኃኔዓለም ያለምልምልን። ከቃሉ ጋር ናችሁ? በሉ አንድ ጊዜ በሏትና ወደ መጨረሻው እንሂድ። መንግሥተ ሰማያት ሕገ ወንጌል ምንድን ናት? ተስፋ ማን ነው? እሺ ምን ይመስላል? በሉ እንጂ ምን ይመስላል? በእርሻ ውስጥ እንደተዳፈነች ዕንቁ። እስኪ በሉ። አዎ። ወካዕበ ትመስል መንግሥተ ሰማያት ተመልከቱ፣ መድፍነ ዘኅቡእ ውስተ ገራህት። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል፣ ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ በእርሻ ውስጥ የተዳፈነች ዕንቁ ትመስላለች። ወረኪቦ ብእሲ ኀብአ፣ አንድ ሰውም ባገኛት ጊዜ ያችን ዕንቁ ሸሸጋት፣ ሰወራት። ወእምፍሥሓሁ ተመልከቱ፣ ወእምብዝኀ ፍሥሓሁ ከደስታው ብዛት የተነሳ ሖረ ወሤጠ ኵሎ ዘቦ ወተሣየጣ። ተመልከቱ፣ ይሄ ሰው ይላል፣ ተመልከቱ፣ አንድ ሰው ይችን መንግሥተ ሰማያትን ሕገ ወንጌልን፣ ሕገ ወንጌል ተስፋን፣ ተስፋን ክርስቶስን በምን መሰለው ጌታ? እኔ ማለቱ ነው እኮ። መንግሥተ ሰማያት እኔ ማለቱ ነው ጌታ። መንግሥተ ሰማያት እኔ ምን እመስላለሁ መሰላችሁ አለ። ዕንቁ እርሻ ውስጥ የተዳፈነች ዕንቁን ትመስላለች። አያችሁ፣ ተመልከቱ እንዴት ክርስቶስ እንደምናገኝ ራሱ የነገረን በእርሻ ውስጥ። ታዲያ አሁን ተመልከቱ፣ ሰምታችኋል፣ ሰምታችኋል። 100,000 ብር የሚያወጣ ከብት ቢኖራችሁ፣ ከብት ቢኖራችሁ 100,000 ብር የሚያወጣ፣ 10 ሚሊየን ብር የሚያወጣ ዕንቁ የተቀበረባት መሬት በዚህ በከብታችሁ ግዙ ቢላችሁ ትገዛላችሁ አትገዙ? 10 ሚሊየን ብር የሚያወጣ ወርቅ የተቀበረበት እርሻ በሁለት ከብት ግዙ ቢላችሁ ትገዛላችሁ አትገዙ? በሉ እንጂ። ለምን ትገዛላችሁ? ለምን ነው የምትገዙት? አይዟችሁ፣ ለምን ትገዛላችሁ? ምን አላችሁ? አሁን ይኸውላችሁ እኮ ሰውዬ ነው መጥቶ እርሻ፣ እዚህ እርሻ ውስጥ የተቀበረው ዕንቁ እና ወርቅ 10 ሚሊዮን ብር ያወጣል እና በሁለት ከብት ግዙ ቢላችሁ አትገዙ? ለምን ነው የምትገዙት? ዕንቁ ብዙ ስለሚያወጣ በሉ። ዕንቁ ብዙ ስለሚያወጣ ሰውየው ያለውን ንብረት ሸጦ ያችን እርሻ ገዛ ይላል። ጌታ ነው የኔ መሰለው ማለት ነው። ያለውን ገንዘብ ሁሉ ሸጠና ያችን እርሻ ገዛ። ለምን? ወእምፍሥሓሁ ከተድላ ደስታው ብዛት የተነሳ ያቺ ዕንቁ ብዙ ንብረት ስለምትሆነው። ይህ ምሳሌ ነው። አባቶቻችን ሲመስሉ ተመልከቱ፣ በምን ይመስሉታል? እርሻ የተባለ ይህ ዓለም ነው። እስቲ ይህ ዓለም በሉ። አይዟችሁ፣ የዓለም በሉ። ዕንቁ የተባለ አዳም፣ አዳም በሉ። ያ ሽጦ ሁሉን ሽጦ የገዛው ክርስቶስ፣ እስቲ ክርስቶስ በሉ። አዎ፣ ዕንቁ ብዙ ብር ስለሚያወጣ ያለውን ሁሉ ሸጠና እርሻይቱን ገዛት አለ። ዕንቁውን ገንዘብ አደረገ ማለት ምን ማለት ነው? ክርስቶስ ከሰው በላይ የሚከብር ነገር ስለሌለበት ለሱ ከአዳም የሚበልጥ ነገር ስለሌለ ሁሉን ትቶ አለ ባለጸግነቱን እንደ መቀማት ሳይቆጥር እንዘ ባዕል ውእቱ እምኩሉ አንደየ ርእሶ እምኩሉ ከሁሉ ባለጸጋ ሲሆን ራሱን ድሃ አድርጎ በዚህ ዓለም ተዳፍኖ ጠፍቶ የነበረ አዳምን ገንዘብ አደረገው። ስለዚህ አዳም ተመልከቱ፣ አዳም ከገንዘብ ሁሉ ስለሚበልጥ ለአዳም የተከፈለለት ገንዘብ የክርስቶስ ወርቀ ደሙ ነው ማለት ነው። በወርቅ ደሙ ዋጀው፣ ባለው ነገር ሁሉ ያችን ዕንቁ ገዛ እንደተባለ ክርስቶስ ደሙን ከፍሎ አዳምን ገዛው፣ ከዲያብሎስ እጅ ነፃ አወጣው፣ ዋጀው። ሰው ማለት የክርስቶስ ዕንቁ ነው፣ የእግዚአብሔር ገንዘብ ነው። ሰው እንድታከብሩ ብቻ ሳይሆን ራሳችሁ ክቡር መሆናችሁን እንድታውቁ ነው የምላችሁ። ክቡር የሰው ልጅ መሆናችሁን ራሳችን እንዳናረክስ የእግዚአብሔር ደም የተከፈለልኝ ውድ የእግዚአብሔር ዕቃ ነኝ እንድንል ነው ይህን የምላችሁ። ሁለተኛ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እርሻ ድንግል ማርያም ናት ይላሉ አባቶቻችን። እርሻ ድንግል ማርያም ናት፣ ዕንቁ ኢየሱስ ክርስቶስ ነው። ያለውን ሽጦ እርሻይቱን የገዛ ሰው የተባለ ዮሴፍ ነው ብለው ይተረጉማሉ። ዮሴፍ ነው። አስተውሉ። እግዚአብሔር ሁሉን ነገሩን ትቶ ክርስቶስ መድኃኔዓለም ኀዲጎ 99 ነገደ ቆመ ማእከለ ባሕር እንዳለ ቅዱስ ያሬድ 99ኙን ነገደ መላእክት በቦታ ትቶ በባሕሪ ትቶ፣ በባሕሪ ማለት የእነሱን ባህሪ ባህሪ ሳያደርግ፣ የእነሱን ባህሪ ባህሪ ሳያደርግ ተመልከቱ፣ የሰውን ባህሪ ያደርግ ዘንድ መጣ። የመላእክት ባህሪ ረቂቅነት ነበረ። ረቂቅ በባሕር መካከል ቆሞ አይታይም። የማይጠመቅ፣ የማይዳሰስ፣ የማይበርደው፣ የማይሞቀው፣ የማይደክም፣ የማይከሳ፣ የማይታመም፣ የማይሞት ባህሪ የመላእክትን ትቶ አለ የሚታመም፣ የሚበርደው፣ የሚደክም፣ የሚራብ የሰውን ባህሪ ገንዘብ አድርጎ በዮርዳኖስ ቆሞ ተጠመቀ። ይህንን አደረገ። እንደዚሁ ሁሉ ደግሞ ተመልከቱ፣ ክርስቶስ ሁሉን ትቶ አዳምን እንዳዳነ እውነተኛ ወርቅ ኢየሱስ ክርስቶስ የተቀበረባት እውነተኛይቱ ገራህተ ሰሉስ እናታችን ቅድስት ድንግል ማርያም ስለሆነች ዮሴፍ ልጆቹን፣ ቤቱን፣ ርስቱን፣ አገሩን ኢየሩሳሌምን ትቶ ከማርያም ጋር ተሰደደ። ለምን? ወርቅ ከክርስቶስ ጋር እንዳለ ከማርያም ጋር እንዳለ ያውቃልና ሁሉም ትቶ ማርያምን ተከተለ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ከንብረት ሁሉ ማርያምን መውደድ ይበልጣል ማለት ነው። ከገንዘብ ሁሉ ከሹመት ሁሉ ተመልከቱ፣ ከየትኛው ነገር ሁሉ እመቤታችን መውደድ ይበልጣል። ስለዚህ ምን አለ አባ ጊዮርጊስ? እመቤታችን አንቺ ለዓይኔ ብርሃን ነሽ፣ ለጆሮዬ በጎ ዜና ነሽ፣ ለአንገቴ ደግሞ ምንድን ነሽ አለ ተመልከቱ፣ ማርዳ የወርቅ ዝርግፍ ነሽ፣ ለድካሜ ኃይል ነሽ፣ በጉዞዬ ደግሞ መርከብ ነሽ ብሎ ይናገራል። በእውነቱ ኧረ ምን የማይላት ነገር አለ በእውነቱ። ስለዚህ እኔ ከዛሬ ጀምሬ ይላል አባ ጊዮርጊስ፣ እኔ ከዛሬ ጀምሮ የማርያም ባሪያ ነኝ ብዬ ጽፌያለሁ ይላል። የማርያም አገልጋይ ባሪያዋ ነኝ ብዬ ጽፌ ፈርሜያለሁ። የጻፍኩት ይላል በረቡዕ አርጋኖን ላይ ሲናገር የጻፍኩት ልቤ ውስጥ ነው። በወረቀት ብጽፈው ዝናብ ያጠፋብኛል፣ እሳት ያቃጥልብኛል። በልቤ ጽፌዋለሁ። ቀለሙም የመንፈስ ቅዱስ ጸጋ ነው። ጸሐፊውም መንፈስ ቅዱስ ነው። ወአልቦ ዘይክል ጠስዮታ፣ በልቤ የጻፍኩትን የማርያምን ፍቅር መደምሰስ የሚቻለው ማንም የለም። አኀዝኩኪ በእደ ሕሊናየ ወአኮ በእደ ሥጋየ። በእደ ሕሊናየ ተመልከቱ፣ በእደ ሕሊና፣ በሕሊናየ እጅ ይዤሽ እዞራለሁ። በዚህኛው እጄ ቢሆን የሚያስጥለኝ ብዙ ነው። በሕሊናየ እጅ ይዤ አዙሬሽ ይዤሽ እዞራለሁ። እስመ ለእደ ሕሊናሰ አልቦ ዘይክል አኅድጎቶ፣ የሕሊናን እጅ ማስጣል የሚቻለው የለምና። አልቦ አመ ኢይሬእየኪ ወአልቦ አመ ኢይሔልየኪ። ተመልከቱ፣ እኔ አንቺን የማላስብበት ጊዜ እመቤቴ ሆይ አንቺን የማላይበት ጊዜ የለም፣ ሁልጊዜ ትታየኛለሽ ይላል። ሁልጊዜ እመቤታችን የሚያያት ሰው ንዑድ ክቡር ነው። እሷ እንድትታየን እግዚአብሔር ፈቃዱ ይሁን። እስቲ አይቷት የሚያውቁ እመቤታችን የለም? አታዩአትም? ኧረ በስሉስ ቅዱስ አይታችኋት አታውቁ?
እኔ አይቻታለሁ። በሕልሜ ነው እንዳይመስሏችሁ። ደግሞ አባይ በቃ ሆነኝ አለ ብላችሁ ደግሞ እንዳትጃጃሉ። እኔ አይቻታለሁ። በምን እንዳየኋት እነግራችኋለሁ። አንድ ሰው ነው፣ እንደው ገዳም ያለ ሰው ነው፣ እና ግን ገዳም ያሉ ሆነው እንደው ፈተና ፈትኗቸው ነው ዝም ብሎ። እና ይሄ በተለይ ወጣቱ እውነቴን ነው። ይሄ ወጣቶቹ የዩኒቨርሲቲ ተማሪዎች፣ የአስኮላ ተማሪዎች፣ ሴቱም ወንዱ ተሎ ብላችሁ ገዳም አትሂዱ። ገዳም ሄዳችሁ የምትበጠብጡ እናንተ ስለሆናችሁ ማለት ነው። ቶሎ የምታበላሹ እናንተ ናችሁ። እኔን አምላክን ከልቤ ነው። ስለዚህ ረጋ ብላችሁ ሂዱና እንዲያው ምን አሉ፣ እመቤታችን በእማሆይ አምሳል ተገልጠው እንዲህ ብላለች አሉ። እኔ ነው ኧረ እኔ ራሴ አይቻታለሁ። እሷ የበእማሆይ አምሳል እመቤታችን በሕልም አይቶ የሚነግረኝ ሰው አልፈልግም። እኔ ራሴ ራሷን አይቻታለሁ ብዬ መልሻለሁ። ምን ማለት ይመሰላችሁ? ይኸውላችሁ ስትቆርቡ ቅዳሴ ስንገባ ምንድን እየተባለ ነው የሚገባ? አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት። የተሰወረ መና ያለብሽ የወርቅ መሶብ አንቺ ነሽ። አላያችኋትም አዲያው እንዴ? ተመልከቱ። ቅዳሴ ሲገባ ዲያቆኑ መሶበ ወርቅ ይዞ ሲመጣ ክርስቶስ ህብስቱ ነው፣ ማርያም መሶበ ወርቁን አያየናት እኮ ነው። ስጋውን ደሙን ስንቀበል እኮ እሷ መሶበ ወርቁን አያየናት ነው። ደሙን ስንቀበል እኮ እሷ ጽዋ ወርቁን እየታየችን እኮ ነው። እመቤታችንማ ሁልጊዜ እናያታለን። በሕልሜ ምን ጨነቀ ብዬ ነው እመቤታችን በሕልሜ ነይልኝ እምላት። ዋት እያየኋት ከመሶቧ እየጠገብኩ ከጽዋ እየጠጣሁ ለምንድን ነው በሕልሜ ተገለጭልኝ እምላት? እና እመቤታችንማ ሁልጊዜ እያየኋት እኮ ነው። ስለዚህ እመቤታችን የሚወድ ሰው የተስፋ ሁሉ ፍጻሜ ናት። ወላዲተ አምላክ የነቢያት የትንቢታቸው ፍጻሜ። አብርሃም ተሰደደ፣ ማርና ወተት የምታፈስ ምድር አላገኘም። ያዕቆብ መሰላሉን አየ፣ በዚያች መሰላል ግን አልወጣም። መሰላሊቱ ግን እመቤታችን ናት። መሰላሏ ድንግል ማርያም ስትመጣ እግዚአብሔርም ወረደ፣ ሰውም አረገ። ድንግል ማርያም ስትመጣ ማር ኢየሱስ ክርስቶስ፣ ወተት ኢየሱስ ክርስቶስ ከእሷ ተወለደልን። እሷን መያዝ ርስትን መያዝ ነው። እሷን መያዝ ጤንነትን መያዝ ነው። እሷን መያዝ ሞትን ድል መንሳት ነው። ለምን? ሕይወት በእሷ አለና። እመቤታችን የያዘ ሰው ለሞት ዕጣ ፈንታ ተደርጎ አይሰጥም። ርስትን የምንወርስባት ብቸኛይቱ የነፃነት ደብዳቤ ወላዲተ አምላክ እኮ ነው። ከልቤ ነው የምነግራችሁ። አንድ ሰው እገሌ ይህን ያህል ብር ተበድሯል፣ የነበሩ ምስክሮች አንደኛ ገሌ፣ ሁለተኛ ገሌ፣ ሶስተኛ ገሌ ብሎ የዕዳ መጽሐፉ ይጻፍበታል። ዕዳውን ሲከፍል ደግሞ አቶ ገሌ በዚህ ብር በዚህ ቀን ተበድረው ነበረ መልሰዋል፣ ደረሰኝ ይሰጣቸዋል። አይሰጣቸው? ይሰጣል። ለእኛ ደረሰኛችን እመቤታችን ናት። የ5,000 ዕዳ ተከፍሎ እግዚአብሔር የሰጠን የነፃነት ደብዳቤ ማርያም ናት። ዕዳችን በመስቀል ላይ አስወገደና ከዕዳው ነፃ ለመሆናችን ምስክሩ ምንድን ነው ስቶ ለዚህማ ምስክሩ እናቴ ናት አለና እሷን ሰጠን። እውነተኛው ቃል ኢየሱስ ክርስቶስ የተጻፈባት የነፃነት መጽሐፍ ሰሌዳ መለኮት እንተ ብኪ ተጽሕፈ ግእዛነ ኩሉ ዓለም፣ የዓለም ሁሉ ነፃነት የተጻፈባት አካላዊ ቃል እንደታተመች ተጽፎባት እንደታተመች የተደበበች መጽሐፍ ህትምት ዘኢሳይያስ የምትባል ማርያም ናት። ማርያምን የያዘ ሰው በሞት መካከል በሰላም ያርፋል። የይለፍ ደብዳቤያችን ድንግል ማርያም ናት። እሷን የያዘ ሰው ከሞት ያመልጣል። እውነቴን ልንገራችሁ፣ ውዳሴ ማርያም ብቻ አታቋርጡ። እመቤታችን ከሞት ትሰውራችኋለች፣ ትሰውረን ሁላችን። አሜን በሉ። የኖህ መርከብ በአቅሟ እንኳን ከሞት አላዳነችም እንዴ? በኖህ መርከብ ከእንጨት ነው እኮ የተሰራች። በኖህ መርከብ የተሳፈሩት ከሞት ከዳኑ በማርያም የተሳፈሩ ከሞት አያመልጡም እንዴ? ያመልጣሉ። መርከቢቱ ላይ ግን ወራጅ አለ አይባልም። መርከብ ላይ ወጣ ሰው ይሰጥማል። ከድንግል ማርያም ፍቅር የወጣ ሰው ዓለም ይሰጥማል። እሷ ግን መርከባችን ናት እናታችን ድንግል ማርያም። ስለዚህ ዮሴፍ አውቆ ብልሃተኛ ነውና ያች እርሻ ብዙ ወርቅ እንደተቀበረባትና ዋጋዋ ብዙ እንደሆነ አውቆ ሁሉንም ሽጦ የተረዳ ሰው ሀብቱን ሸጠና ያችን እርሻ ገዛ አለ። የባህር እመቤታችን የዓለሙ ሁሉ ጸጋ እንዳለባት አውቀው ቅዱሳን ሀብታቸውን ንብረታቸውን ትተው በፍቅሯ ጸንተው ኖሩ። ፍቅሯን ጣዕሟን በልቡናችን ይጨምርብን። አባ ጊዮርጊስ ምን አለ? እንግዲህ ወዲያ አለ፣ ተመልከቱ፣ ወተትና ማነው ውሃና ወይንን አንድ ላይ እንደሚቀላቅሉት ከተቀላቀለ በኋላ ይሄ ወይን ነው ይሄኛው ውሃ ነው ብሎ መነጠል እንደማይቻል ከዚህ በኋላ የፍቅርሽ ወይን በልቡናዬ አድሯልና እመቤቴ ሆይ አንቺን ከኔ ነጥሎ ማሳየት የሚቻለው የለም ብሎ ይነገራል። እንዲህ ብሎ በፍቅሯ የሰከረ ሰው እሳቱ ገደሉ በሙሉ እንደ ጊንጥ እየረገጠው ይሄዳል። ዘንዶውን በሙሉ እየረገጠው ይሄዳል። በፍቅሯ የጸኑ እና አባታችን እና አቡነ አረጋዊ ዘንዶውን እየረገጡ በፍቅሯ ጸንተው አባታችን ብርሃነ ዓለም ተክለ ሃይማኖት አንዲት ዋሻ ነበራቸው። ከአንዲቱ ዋሻ በሰኔር ጋርደው ግማሽቱን ለእመቤታችን ታቦት ግማሿን ለእሳቸው መኖሪያ አድርገው እሷን ይዘው ይሰደዱ ነበር። በዚያ ምክንያት ተመልከቱ፣ ዘንዶውን ከሁለት ሰንጥቀዋል። 60 ክንድ ዘንዶ ይመጣባቸው ከሁለት ሰንጥቀውታል። በባሕር ላይ ተሻግረዋል። ከገደል ላይ በገደል ከደብረ ዳሞ ሲወርዱ ሰይጣን ገመዱን ቢበጥስባቸው ክንፍ አውጥተው እንዲበሩ አድርጓቸዋል። ድንግል ማርያምን የያዘ ሰው ዓለማትን ይሻገራል። ሲወጡ እሷን ይዘው ተሰደዱ። አውቀው ተረድተው ጸጋ ሁሉ እንዳለባት አውቀው እግዚአብሔር ወዳለባት ሀገር የማይሰደድ ማን ነው? ሰላም ወዳለባት ሀገር የማይሰደድ ማን ነው? እንጀራ ወዳለበት ሀገር የማይሰደድ ማን ነው? እንኪያስ ህብስተ ሕይወት ክርስቶስ ወዳለባት ወደ ማርያም እንሰደድ። ከጨለማ ወጥቶ ወደ ብርሃን ሀገር የማይሰደድ ማን ነው? እንግዲያስ ፀሐይ ጽድቅ ኢየሱስ ክርስቶስ ወደ ወጣባት ወደ ማርያም እንሰደድ። ሰላማዊ ኢየሱስ ክርስቶስ ወደ ተወለደባት ወደ እውነተኛይቱ ኢየሩሳሌም ወደ ድንግል ማርያም እንሰደድ። ርስት ወዳለበት የማይሸሽ ማን ነው? ወደ ርስታችን ወደ ድንግል ማርያም እንሰደድ። ወደ ማርያም ስንሰደድ ዓለም ስደቷን ታቆማለች። ከድንግል ማርያም ፍቅር ስንሰደድ ደግሞ ዓለምም ትገፋናለች። ከእመቤታችን ፍቅር አይለየን እግዚአብሔር። ይህን ስለዚህ መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ እግዚእነ ኢየሱስ ክርስቶስ እንቁ ክርስቶስ ከድንግል ማርያም ያገኘንባት ሀገር ተመልከቱ። ለዚህ ነው እኮ ይኸውላችሁ አይ ይእቲ ዛቲ ተመልከቱ፣ እንተ ትሄውስ ተመልከቱ፣ ብሪት ከመ ፀሐይ ተመልከቱ፣ ያች ተመልከቱ ከሩቅ የምትጎበኝ እንደ ማለዳ ፀሐይ የደመቀች ያች ሀገር ማለት ማናት? እንተ ትትሄወጽ የምትጎበኝ፣ ትሄውጽ የምትጎበኝ፣ የምትጎበኝ የወርቅ ሀገር ይሏታል አባቶቻችን። ወርቅ ያለበትን ሀገር ሁሉም ሰው ሂዶ ቆፍሮ ሊያወጣ ይጎበኘዋል፣ ይመኘዋል። ከድንግል ማርያምም እውነተኛ ወርቅ እውነተኛው ዕንቁ ኢየሱስ ክርስቶስ ያለባት የወርቅ ሀገር የጸጋ ሀገር ስለሆነች ነቢያት ይጎበኟት ነበር በትንቢት፣ ሐዋርያት በስብከት፣ ሰማዕታት በደም፣ መነኮሳት በምንኩስና፣ ደናግል በድንግልና፣ መላእክት በንጽሕና ማርያምን ሊያዩ ይመኙ ነበረ። ስለዚህ እመቤታችን ይዞ መሰደድ ተገቢ ነው። ለኢትዮጵያ ርስቷ ድንግል ማርያም ናት። ኢትዮጵያ ከድንግል ማርያም ፍቅር ካልወጣች ቤተክርስቲያን ትሻገራለች። እግዚአብሔር ያሻግራል። አሜን በሉ። ሌላው ደግሞ አባቶቻችን ይላሉ እርሻ ይህ ዓለም ዕንቁ ኢየሱስ ክርስቶስ፣ ሰው የተባሉ ደግሞ ያ ሁሉ ሽጦ የተከተለ የገዛ እርሻውን የገዛ ደግሞ ሐዋርያት ብለው በሶስተኛ አንድምታቸው አባቶቻችን ይተረጉማል። እርሻው የዓለም ነው። እርሻው የዓለም ነው። ዕንቁ ኢየሱስ ክርስቶስ ነው። ያላቸውን ሽጠው የገዙ ደግሞ ሐዋርያት ናቸው። ሐዋርያት ተመልከቱ፣ ይህ ዓለም ለምን ዕንቁ የተቀበረበት እርሻ? እስኪ ይህ ዓለም በሉ። በሉ፣ አይዟችሁ መልሳችሁ። ይህ ዓለም ዕንቁ የተቀበረበት እርሻ ነው። የቱ ምኑ ነው እንደዚህ የሆነው? ይህ ዓለም በሉ እንጂ። ይህ ዓለም ዕንቁ የተቀበረበት ምንድን ነው? እርሻ ነው። የቱ ዓለም? አፍሪካ፣ ኢትዮጵያ፣ አሜሪካ፣ አውሮፓ፣ አውስትራሊያ ወይስ የትኛው? በሉ እንጂ። ጠቅላላው የዓለም ምን የተቀበረበት ነው? ዕንቁ። ይሄ ማለት ምን ማለት መሰላችሁ? የትኛውም ቦታ ላይ ክርስቶስ ይገኛል። እስኪ የትኛውም ቦታ ላይ በሉ። ነጋዴ ሆኖም ይገኛል። ጫማ ሰፊ ሆኖም ይገኛል። የቀን ሰራተኛ ሆኖም ይገኛል። የቤት ሰራተኛ ሆኖም ይገኛል። የትኛውም ቦታ ላይ ሆኖ ጽድቅ ከሰሩ ክርስቶስ ይገኛል። በየትኛውም ቦታ ካወቅበት አባ ብታውቅባት ጎንደርም ዋልድባ ናት ይባላል። እስኪ አባ ብታውቅባት በሉ።
አባ ብታውቅባት ዋልድባ ናት።
ጎንደርም ምንድን ናት? እዚህ ላይ ድምፅ ጨምራችሁ እኛን ስለሚሰድብላችሁ ነው። አባ ብታውቅባት ጎንደርም ምንድን ናት? ዋልድባ ናት። አባ ብታውቅባት ጎንደርም ዋልድባ ናት። ካላወቅባት ደግሞ ዋልድባም ሲኦል ትሆንብሃለች። ምክንያቱም ሰው ተመልከቱ፣ ካወቀበት የትም እና መቼም መጽደቅ ይችላል። ስለዚህ አገር በማማረጥ ይሄኛው አገር ክፉ ነው፣ ይሄኛው አገር መልካም ነው በማለት አይደለም የሚዳነው። የትም ሁነን እግዚአብሔር እንደውም አባቶቻችን ምን ይላሉ? አስረው አስገድደው እየደበደቡ ወደ ጣዖቱ ቤት ወደ ማምለኪያ ስፍራው እየጎተቱ ቢወስድህ ከዚያ መደብ ላይ ለጣዖቱ ስገድ ቢሉ አንተ ግን እነሱ አንገትህን ቆልምመው ለጣዖት ሲያሰግዱ አንተ ስግደቱን ለእግዚአብሔር አድርገው በልብህ። ጣዖቱ ምድር ስላልፈጠረ ያ የጣዖቱ ቤት የእግዚአብሔር እንጂ የጣዖቱ አይደለምና ይላል። ለእግዚአብሔር ምድር በምልዓ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ። ዓለም በመላዋ የእግዚአብሔር ናት። ከጣዖቱ መቅደስ እንኳን ወስደው ቢያሰግዱ ምድሩ የእግዚአብሔር ስለሆነ እግዚአብሔር ሆይ ስግደቴን ተቀበለ። ሰማዕቱ በረላም ምንድን ነው ያደረጉት? ለጣዖት አጢስ መስዋዕት ሰዋ ዕጣን አጥን አሉት። እምቢ አላቸው። በግድ ታጥናለህ አሉና ወስደው ከጣዖቱ መቅደስ ከርኩሰቱ ቤት ወሰዱና ከእጁ ላይ ፍም አድርገው ዕጣን አድርገው ለጣዖቱ በግድ እናስጤሳለን አሉት። ያን ጊዜ ምን አለ? ጌታዬ ኢየሱስ ክርስቶስ ሆይ ይህን ንጹሕ መስዋዕት ተቀበለ። ከዚያ ከጣዖቱም ወስደው እንኳን በእጁ ላይ እሳት አድርገው ሲያጤሱ እሱ ግን መስዋዕትን ለእግዚአብሔር ያደርገው ነበር። ልብ ለእግዚአብሔር ከተሰጠ የትም ይዳናል። ስለዚህ ቅዱሳን ሐዋርያት በዚህ ዓለም ክርስቶስን ቢያገኙት ያላቸውን ትተው ተከተሉት። ያላቸውን ትተው መረባቸውን ትተው አህያቸውን ትተው ያላቸውን ነገር ሁሉ ተከተሉት። እንዲያውም ቅዱስ ቄርሎስ ቅዱስ ጴጥሮስ ጌታ ሆይ ሁሉን ትተን ተከተልን ምን እናገኛለን ብሎ የጠየቀውን ጥያቄ ሲተረጉም ኩሎ ኀደግነ ወተሎናከ ምንተ ንረክብ፣ ሁሉን ትተን ተከተልን ምን ትሰጠናለህ ያለ ሁሉን የሚል ድሃ አይደለም። ድሃ መሆኑ እኮ አሳ አጥማጅ በመሆኑ ይታወቃል። አንድ መረብ ነበረው፣ ያን ትቶ ነው የተከተለ። ሁሉን ለምን ይላል ይላል። እንደዚህ ሰው ያለ ልዑል ግን ታይቶ አይታወቅም እንደ ቅዱስ ጴጥሮስ። ለምን ሁሉን ያለ መረቡን ብዙ ንብረት ብሎት ሳይሆን ሌላውንም የሌለውንም ከመመኘት ርቆ ተከትሎታልና ይላል። የሌለው እንኳን ድሃ ባይኖረው እንኳን ቢኖረኝ ብሎ በምኞት ብዙ ሀብት ያበጃል። እንዲህ ያለ ቢኖረኝ፣ እንዲህ ያለ ቢኖረኝ። ሐዋርያት ግን ያለቻቸውን ትንሽ ነገር መተዋቸው ብቻ ሳይሆን የሌላቸውን እንዳይኖራቸው ተመኝተው ተከትለውታል። ይህን ነው ሁሉን ትተን በጣም ከባዱ። ሀብት ያለው ሰው ሀብቱን ጥሎ ከመከተሉ ይልቅ የሌለው ሰው የሌለውን መመኘትን መተው ከባድ ነገር ነው። ያንን ትተው ምኞታቸውን ቆርጠው ተከተሉት። ክርስቶስ ወርቅ በዚህ ዓለም እንዳለ ያውቃሉና። ስለዚህ ድሆች ነበሩ፣ ዓለምን ባለጸጋ አደረጉ። ምንም የላቸውም፣ ይታመማሉ፣ እነሱ ግን በጥላቸው ሰው ይፈውሳሉ። ድሃ ናቸው፣ ሰውን ያበላሉ። ይሞታሉ፣ ሙት ያነሳሉ። ይናቃሉ፣ ሰውን ያከብራሉ። በወህኒ ይታሰራሉ፣ ከጨለማ ቤት ይዘጋሉ፣ የክርስቶስን ብርሃን ለዓለም ይገልጣሉ። ክርስቶስን ገንዘብ ያደርጉ ዘንድ ቅዱሳን ይህን ዓለም ጥለውት ሄዱ። እና አባ ተክለ ሃይማኖት አባታችን ልሹም ቢባሉ እምቢ፣ የእናት አባታቸውን ንብረት በሙሉ ጠርገው ለድሃ ሰጥተው ትተውት ተከተሉ። የመንግስትህን እኩሌታ ከቃሉ ጋር ናችሁ። የመንግስቴን እኩሌታ እሰጥሃለሁ ብሏቸዋል ንጉሱ። አይ የአንተ መንግስት እኔ ውሾች የሚረግጡትን ትቢያ ነው የሚመስለኛል። ወርቅ ክርስቶስን እንደሚያገኙ አውቀው ከገንዘብ ሁሉ የሚበልጥ ክርስቶስን እንደሚያገኙ አውቀው የዚህን ዓለም ገንዘብ ቅዱሳን ጥለውት መነኑ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በመጨረሻ ምን ይላሉ አባቶቻችን? ምዕመናን አምስቱን ነገር በአምስት ነገር ውስጥ ተዳፍነው ያገኟቸዋል ብሎ ይናገራሉ። ኃይል በድካም ውስጥ እስኪ በሉ።
ኃይል በድካም ውስጥ።
በሉ እንጂ።
ኃይል በድካም ውስጥ።
እስኪ በሉ።
ኃይል
ኃይል በድካም ውስጥ። ኃይል በምን ውስጥ?
በድካም ውስጥ።
እስኪ አሁን ሁላችንም እኔም እናንተም ተሰብስበን የጎንደር ሰው በሙሉ ተጠቅለን እንሂድና አንዱ ነን። አንድነት ኃይል ነው አይደል? አንዱ ነን። ጣና በእግራችን እንሂድ ብንል በባህሩ ላይ እንችላለን አንችልም?
አንችልም።
እንችላለን አንችልም?
አንችልም።
አንድነት ኃይል ነው እኮ ብላችኋል። አንድነት ኃይል ነው። ግን ባህሩን እየረገጥን ሁላችንም ጨብዬ መቻልም አይቻልም፣ አይቻልም። አቡነ ተክለ ሃይማኖት ግን ሰውነታቸውን ቀጥቅጠው አድክመው ኖሩ። ብቻቸውን ሰው ሳይጨምሩ አንተ ግድብ ገድብልኝ ሳይሉ ጀልባ አምጣልኝ አላሉ፣ ታንኳ አምጣልኝ አላሉ። አባቴ ልሄድ ነው አሉ አባ በጸሎተ ሚካኤል። በምን ትሄዳለህ ልጄ? የሆነው እሱ ነው። አይ ስለ መንገዱ አያስቡ፣ ባህሩን ማን ያሻግራል? እሱን ይተውት፣ መርቀው ይስደዱኝ፣ እግዚአብሔር ከአንተ ጋር ይሁን። ሄደው ሲቆሙ ቅዱስ ሚካኤል ፊት ለፊታቸው መጣ። ና አለ። ቅዱስ ሚካኤል ፊት ፊት ባህሩን እየረገጠ ሲሄድ አቡነ ተክለ ሃይማኖት እየሄዱ ተሻገሩት። ኃይል በድካም ይገለጣል። ስለዚህ ኃይል ያለ የት ውስጥ ነው? ድካም ውስጥ። እስኪ ድካም ውስጥ በሉ በሉ።
ድካም ውስጥ። ድካም።
ድካም ውስጥ ኃይል የት አለ? ኃይል ድካም ውስጥ አለ። ነገ እንድበረታ ያለ እንደ ይገርማል።
ጌታ ምን አለ? ኢትበሉ ለጌሰም፣ ለነገ አትበሉ፣ እስመ ጌሰም ትሄሊ ለርእሳ፣ ነገ ለራሷ ታውቃለች የሚለውን ሊቃውንት ተረጎሙ። ለነገ አትበሉ አለ። ነገ እንድንበረታ እያላችሁ ስትበሉ አትደሩ ይላል። ከቃሉ ጋር አለ፣ ከቃሉ ጋር ናችሁ። ነገ እንድበረታ ብዙ ስራ አለብኝ መንገድ ነኝ እያላችሁ ዛሬ ስትበሉ አትደሩ፣ እስመ ጌሰም ትሄሊ ለርእሳ፣ የነገውን ነገ ትበሉታላችሁ ይላል። ስለዚህ ተመልከቱ፣ በመብል ብዛት በሽታ ከበሽታ ከደዌ መራቅ አይቻልም። ተበላ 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 ተበላ፣ ሞት የበዛው በበሉት ላይ ነው። የጾሙት ሰዎች ከሞት ነፃ ናቸው። ስለዚህ ተመልከቱ፣ ኃይል የሚገለጠው በድካም ነው። ጨጓራዬ እንዳይነሳብኝ፣ ደም ግፊቴ እንዳይነሳ፣ ስኳሬ እንዳይነሳ፣ የስኳር መጠኔ እንዳይናወጽ ብሎ ስግደት አልሰግድም አይባልም። እንክት አድርጎ ሲሰገድ ተመልከቱ፣ መከራ ለክርስቲያኖች ሲቀርቡት ይጠፋል፣ ሲሸሹት ይከተላል። እንደዚያ ነው፣ እንደዚያ ነው። ሲቀርቡት ይሸሻል፣ ሲቀርቡት ይጠፋል፣ ሲርቁት ግን ይከተላል። ስለዚህ ደፍሮ መስገድ፣ ደፍሮ ማስቀደስ ኃይል የሚገኘው በድካም ውስጥ ነው። ከቃሉ ጋር ናችሁ። ብሂል በንዴት ውስጥ ይገኛል ማለት ሀብት በድህነት ውስጥ ይገኛል። እስኪ በሉ ሀብት።
ሀብት በድህነት ውስጥ ይገኛል።
በምን ውስጥ ይገኛል?
በድህነት ውስጥ።
በድህነት ውስጥ። ኃይል የት ውስጥ ይገኛል?
በድካም ውስጥ።
አቤት?
በድካም ውስጥ።
አዎ። ጤንነት የት ውስጥ ይገኛል?
በህመም ውስጥ።
በህመም ውስጥ ይገኛል። ቅዱስ ጳውሎስ ተመልከቱ፣ ወሶበ አሐምም ሶቢሃ እጸንዕ ይላል። ሲያመኝ እበረታለሁ ይላል ቅዱስ ጳውሎስ። ይገርመኛል። ሁለተኛ ቆሮንቶስ ምዕራፍ 12 እኔ ሲያመኝ እበረታለሁ። ሰው ሲያመው ነው ጤና ሲሆን የሚበረታ። ይህንን ያዘና ቅዱስ ባስልዮስ ዘቂሳርያ ሃይማኖተ አበው ላይ ድውዩ ጳውሎስ ድውያንን ፈወሰ አለ። ብርታቱ ይሄ ነው። ተሰብስበን አሁን ሁላችንም እገሌ ዳን ብንል መፈወስ አንችልም። ቅዱስ ጳውሎስ ብቻውን ግን በጨርቁ ጫፍ ድውያንን ፈወሰ። ቅዱስ ጴጥሮስ በጥላው ፈወሰ። ኃይል በድካም ሀብት በድህነት ይገኛል። መስጠት ሀብት ይሰጣል እንጂ መሰብሰብ ሀብት አይሰጥም። ስለዚህ ቀመሩ በዚህ ውስጥ ያለ ነው። ግብርናት ተመልከቱ፣ ግዕዛን በግብርናት፣ ነፃነት በባርነት ውስጥ ይገኛል ይላል። ነፃነት በባርነት ውስጥ ወይም በመገዛት መግዛት ይመጣል። እስቲ በመገዛት በሉ።
በመገዛት መግዛት።
በመገዛት መግዛት ይመጣል። ለእግዚአብሔር ስንገዛ፣ ለስርዓቱ ስንገዛ ሀገረ ገዥ እንሆናለን። እንዲያውም እኮ እስቲ አንበጣ በሉ።
አንበጣ።
አንበጣ እኮ በጻድቃን ይመሰላል። ታውቃላችሁ? አንበጣ የትክክለኛ ክርስቲያኖች ምሳሌ ነው። ቅዱስ ቅድም የመናፍቃን ነው አላልኩም እንዳትሉ፣ በየመሰለበት ነው የሚተረጎመው። በየመሰለበት የቤተክርስቲያን ባህል ነው። ለምንድን ነው ክርስቲያኖች አንበጣ የሚባሉት? አንበጣ ይገርማችኋል፣ ንጉሥ የለውም። ዝም ብሎ መንጋው ዝም ብሎ መሮጥ ነው እንጂ እገሌ አለቃ ይሁን፣ እገሌ አስተዳዳሪ፣ እገሌ ምክትል ይሁን፣ እገሌ ሰብሳቢ፣ እገሌ ግራዝማች፣ እገሌ ቀኛዝማች፣ እገሌ ንጉሥ የሚባል ጉድ የለም። ዝም ብሎ በህብረት መሮጥ ነው። ክርስቲያኖችም ንጉሳቸው ክርስቶስ እንጂ ምድራዊ ንጉሥ አይደለምና አልብነ ንጉሥ ዘእንበለ እግዚእ ኢየሱስ ክርስቶስ እያሉ መከራ ይቀበላሉና በአንበጣ ይመስላቸዋል። አንበጣ ከፍ ብሎ በራሪ ነው። ክርስቲያኖችም ሀገራችን በሰማይ ነው እያሉ በልዕልና ነፍስ በተዘክሮተ እግዚአብሔር ጸንተው ይኖራሉ። አንበጣ በየቦታው ሙቶ ይቀራል እንጂ፣ ተመልከቱ፣ በየደረሰበት እየሞተ እየወደቀ ሙቶ ይቀራል እንጂ የሚሞትበት ዋሻ መቃብር ርስት የለውም። ክርስቲያኖችም በየዋሻው በየፍርኩታው ይሞታሉ። ሙተን አስከሬናችን መናቁ ብርቅና ድንቃችን አይደለም። ይሄ ሀገራችን በሰማይ ሰማያዊ ሰውነት ስላለን በየቦታው እንጣላለን። ይህን ወደን ያደረግነው ነው። በክርስቶስ ፍቅር ጸንተን ለመኖር ወደን ያደረግነው ነው። ክርስቲያን ስንሆን እንዳልረባ እንደምንሞት፣ እጃችን እግራችን እንደሚቆራረጥ፣ ያለ መቃብር እንደምንቀር የወሰንነው ክርስቲያን የሆንለት ነው። ግን ታድሶ ብርሃን ለብሶ የሰውነት እንደሚመጣ እናውቀዋለን። እስቲ ዋልድባ ማኅበረ ሥላሴ ስትሄዱ እኮ ፍልሰት የሚባል አለ በመነኮሳት ቋንቋ። እስቲ ፍልሰት በሉ።
ፍልሰት።
በሉ እንጂ።
ፍልሰት።
ፍልሰት እና ፍልሰት ምንድን ነው? መነኩሴው 7 ዓመት እንደዚያ ይረዳ ያገለግልና ከብት ይጠብቅና እንዲያደርግና በገዳሙ በተለይ የዋልድባ የማኅበረ ሥላሴ መነኮሳት ይሄን ያጸናሉ። ዋልድባ በተለይ ይሄ በደንብ የጸና ነው ፍልሰት። እዚያ ያገለግሉና መነኩሴው አይ እንግዲህ እስከ መቼ ድረስ እዚህ ተመችቶኝ እኖራለሁ? አሁን ያ ምቾት ነው። ቋርፍ እየበሉ እኮ ነው። እንደ ሬት ቆርጦ የሚጥል ቋርፍ እየበሉ በዚያ በረሃ እየተቃጠሉ በመከራ እየኖሩ ውለው እንኳን ቋርፍ እየበሉ ደግሞ ምን ይላሉ? ተመቸኝ እኮ ብታመምም አስታማሚ አለ፣ አሁን ብቻዬን በረሃ ላይ ልሂድና ክርስቶስን ፍለጋ ልሙት ይላል። በረሃ ላይ ሄደው ቁጭ ይላል። በሰባተኛው ቀን እድሜያቸው ገና ከሆነ እህል ውሃ አልቀምስም፣ ጌታዬ ሆይ አንተን ክጄ ከምሞት እህል ውሃ አጥቼ ልሙት ብለው በረሃ ላይ 7 ቀን እህል ውሃ ሳይቀምሱ ይቀመጣሉ። ኋላ እድሜያቸው የሚቆይ ከሆነ እረኞች ያገኟቸውና ተሸክመው ወደ ገዳሙ ያመጧቸዋል። በሰባተኛው ቀን እንዳይሞቱ እህል ይቀምሳሉ፣ ይድናሉ። አንዳንዶቹ ደግሞ ግንዱን ጠርበው ቆርቁረው ከግንዱ ውስጥ ይገባሉ። ገብተው እየጸለዩ ዝም ብለው ይቀመጣሉ ሳይወጡ። ግንዱ ይገጥማል፣ እዚያው ውስጥ ያርፋሉ። ለተልእኮ ቤተ ክርስቲያን ግንዱ ተቆርጦ ሲፈለጥ አጥንታቸው እዚያ ውስጥ ይገኛል። እንዲህ ብለው ነው እግዚአብሔርን የፈለጉት ማለት ነው። እንደ አንበጣ በየሜዳው፣ አንበጣ በየሜዳው ይሞታል፣ ክርስቲያኖች በየሜዳው እንሞታለን። በዚህ አንጨነቅም። ለምን? ለእመ ተነሥተ ማኅደርነ ዘበምድር ብነ ሕንጻ ዘውስተ ሰማያት ዘይገብሮ እደ ሰብእ። በምድር ያለው ቤታችን ቢፈርስም በሰማይ የሰው እጅ ያልሰራው ቤት አለን አለ። የሚታየው አካላችን ቢፈርስ የማይታይ በኋላ ብርሃን ለብሶ ይነሳል። እመቦ ተመልከቱ፣ ወዘሰ ተመልከቱ፣ ምንድን ነው ያለው? ያፈቅረኒ ተመልከቱ፣ እኔን ተመልከቱ የሚወድ ሰው ቢኖር ሰውነቱን ይጣላት። ወዘሰ ገደፋ ለነፍሱ በእንቲአየ ይረክባ፣ ሰውነቱን ለእኔ ብሎ የጣላት ሰው ኋላ ብርሃን ለብሳ ያገኛታል ብሎ ተናግሯል። ስለዚህ እንዳንበጣ ነን፣ ሞታችን በዚህ ይፈጸማል እና ቢቻለንስ ሰማዕትነትን አግኝተነው ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አቡነ ተክለ ሃይማኖትን ጌታ መጥቶ ወዳጄ ተክለ ሃይማኖት የምታርፍበት ጊዜ ደርሷል፣ ከዚህ ዓለም ድካም ላሳርፍ መጥቻለሁ ቢላቸው ጌታዬ የምትወደኝ ከሆነ እንደ ወዳጅህ እንደ ቅዱስ ጊዮርጊስ በመከራ በሰማዕትነት እንድሞት እርዳኝ አሉት። ያ ሁሉ መከራ ተቀብለው በ3 ቀን በአስጨናቂ ሕማም ታርፋለህ፣ ያችን እንደ ዕለተ ዓርብ መከራ እቆጥርልሃለሁ አላቸው። አባቶቻችን ሰማዕትነትን ይወዱታል። እንደ ጽዋ፣ ይቺ ጽዋ አትለፈኝ ይላሉ። ግድ ግን አንድ ነገር ልንገራችሁ፣ ጌታ በዕለተ ዓርብ እንዲህ ብሎ ጸልየዋል። አባ አኅልፋ ለዛቲ ጽዋ እምኔየ፣ አባት ሆይ ይቺ ጽዋ ከኔ ትለፍ፣ ይቺ ጽዋ ከኔ ትለፍ። ጽዋ ያላት የግፍ ሞትን ነው ይላሉ አባቶቻችን። ጽዋ ያላት የግፍ ሞት ሰማዕትነት ነው። ልጆቼ ክርስቲያኖችም እኔ በግፍ ተሰቅዬ፣ በግፍ ተገርፌ፣ በግፍ ሞቼ በክብር እንደተነሳሁ በክብር እንዳረግኩ እነሱም የኔ ዕድል ፈንታ ይድረሳቸውና የግፍ ሞትን በሰማዕትነት አርፈው ከኔ ጋር እንዲከብሩ ይሁኑ ማለቱ ነው። ጽዋ አንድ ሰው ጠጥቶት እንደማይቀር ለሁሉ በተራ እንደሚደርስ የክርስቶስ የሰማዕትነት ጽዋም በእሱ ላመኑ ሁሉ ትደርሳለች። ተመልከቱ፣ በክርስቶስ መከራ በክርስቶስ ሃይማኖት ጸንተው ሊኖሩ የወደዱ ሁሉ መከራውን አብረው መውደድ ይገባቸዋል። እና ሰማዕትነት ክብራችን ነው። ስጋችን መሰቃየቱ ክብራችን ነው። እግዚአብሔር ለክብር ያደርግልን። ቅዱስ አግናጤዎስ ብሏል አይደለም? በቀደም ተነጋግረንበታል። ለተራቡ አንበሶች ሊጥሉት ሲሉ ታዲያ እኔ አንበሶችን የምፈራቸው መሰላችሁ? እንዲያውም ጣሉኝ፣ በአንበሶች አፍ ተፈጭቼ እንደ ንጹሕ ስንዴ ለክርስቶስ ንጹሕ መስዋዕት እሆናለሁ። እኔ ንጹሕ ስንዴ እሆናለሁ፣ የአንበሶቹ ጥርስ ወፍጮ ይሆናል። በዚያ ተፈጭቼ ለክርስቶስ መስዋዕት እሆናለሁ፣ ጣሉኝ ይብሉኛል። ስለዚህ ክርስቲያኖች ሲቆራረጡ እንደ ንጹሕ በግ ለኢየሱስ ክርስቶስ መስዋዕት ይሆናል። ይህን የመስዋዕትነት ሕይወት እግዚአብሔር ያድለን። አሜን። ስለዚህ ኃይል በድካም ውስጥ በዚህ ውስጥ ይገኛል። ይህ እንድናተርፍ እግዚአብሔር ይርዳን። እንግዲህ በምን ዓለም፣ ተውላጠ ዓለም፣ ምግባር መንፈሳዊ፣ ቃለ መጻሕፍት፣ ቃለ መምህራን ብለውም አምስቱን ያመጧቸዋል አባቶቻችን። በዚህ ዓለም ራሳቸው በስነ ፍጥረት ተመራምረው ክርስቲያኖች በዚህ ዓለም ውስጥ እግዚአብሔር ይገኛል። ሳሩ፣ ቅጠሉ፣ እንጨቱ፣ አራዊቱ፣ ጅቡ፣ እንስሳው ውስጥ እግዚአብሔር ይገኛል። ለምን? ስታዩት የእግዚአብሔር መግቦት መረዳት ይቻላል። ፍጥረታትን አይቶ እግዚአብሔር ማወቅ ይቻላል። ይህን ዓለም በማያልፈው ዓለም ለውጦ መሄድ፣ ቃለ መምህራን መጻሕፍትን ሰምቶ መሸሽ፣ ከቅዱሳት መጻሕፍት አንብቦ መሸሽ፣ ይህን ዓለም መሸሽ፣ መመነን፣ በቃለ መምህራን ጸንቶ መኖር፣ እነዚህ ሁሉ ስለዚህ መጻሕፍት፣ ይህ ዓለም፣ ገዳማት እና መምህራን እና ደግሞ ምግባር መንፈሳዊ እንቁ ክርስቶስ ኢየሱስ ክርስቶስ የሚገኝባቸው ሜዳዎች ናቸው። ስለዚህ ፈቃዳችን እየተውን ሁሉን ትቶ ያን እርሻ ገዛ እንደተባለ ሁሉን ትተን ይህን ሁሉን ገንዘብ እንድናደርግ እግዚአብሔር ይርዳን። ሁሉን ትተን ማለት የመጀመሪያ እንቅልፍ፣ እንቅልፍ በሉ፣ ቀጥሎ ሆድ፣ ሶስተኛ ክብር።
እንቅልፍ፣ ሆድ፣ ክብር።
ኧረ በሉ።
ክብር።
እንቅልፋችሁ ስትቀንሱ ለቅዳሴ መምጣት ትችላላችሁ፣ ለኪዳን። ሌላሳ ደግሞ ሆድ፣ ከሆድ ስንቀንስ መጾም እንችላለን፣ መመጽወት እንችላለን። ከክብራችን ስንቀንስ ደግሞ በሰላም መኖር እንችላለን። አሁን ጎረቤትም ሆነ ባልና ሚስትን የሚያጣላው ምንድን ነው? ክብር እኮ ነው። አሁን ሚስቲቱም እኔ ክፉ ነኝ ካለች፣ ሰውየውም የለም የለም እኔ ነኝ ክፉ ካለ በምን ይጣላል? ግን እኔ ጥሩ ነኝ ሲል ኧረ እኔ ነኝ እኔ ነኝ ሸጋ ካለ ግን ችግር ይፈጠራል። ሁሉም ሰው እኔ ክፉ ነኝ እናንተ መልካም ናችሁ ካለ ጠብ አይኖርም። ሁሉም ሰው እኔ መልካም ነኝ ካለ ጠብ ይኖራል። ስለዚህ እኔነትን መካድ፣ የእኔ ሊሆን የሚወድ ሰው ካለ ራሱን ይካድ ያለ ለዚህ ነው። ከእኔነት ወጥተህ ለሌላው ቅድሚያ ሰጥተህ ከኖርክ በሰላም ትኖራለህ ማለት ነው። ስለዚህ ራሳችን ክደን በዚህ ዓለም እንድንድን እግዚአብሔር ይርዳን። የአባታችን የተክለ ሃይማኖት በረከታቸው ረድኤታቸው ይደርብን። እውነቴን ነው። ተክለ ሃይማኖት ቤተክርስቲያን፣ አቡነ ተክለ ሃይማኖት ቤተክርስቲያን የማይሳለም፣ እሳቸውን አባቴ የማያደርግ ሰው፣ አባቴ የማይል ሰው ክርስቲያን ብቻ ሳይሆን ኢትዮጵያዊ ራሱ አይደለም። ምክንያቱም ኢትዮጵያ የተክለ ሃይማኖት ርስት ነው። ዋጋ ከፍለውላታል፣ ጸልየዋል። ገብረ መንፈስ ቅዱስ አባታችንን የማያከብር ሰው ኢትዮጵያዊ አይደለም። 100 ዓመት በኃይል ውስጥ ለኢትዮጵያ ለፍተውላታል። አሁን እኮ አገር አፍራሽ ሁሉ ነው ኢትዮጵያ የእኛ ናት የሚል። ለዚች ሀገር ዋጋ የከፈሉ፣ ስሟን በመጥራት ብቻ እየነገዱባት ሰዎች ዋጋ የከፈሉ እነ ገብረ መንፈስ ቅዱስ ናቸው እና አቡነ ተክለ ሃይማኖት ናቸው። ከእነሱ ፍቅር የወጣ ሰው በእውነቱ በኢትዮጵያ ምድር ርስት የማያገኘው። እየሰማችሁ ነው። እና አባታችን ተክለ ሃይማኖትን ውደዷቸው፣ ገድላቸውን አንብቡ። እውነቴን ነው፣ አዛኝን ከልቤ ነው። ከዛሬ ጀምራችሁ አንዳንድ ብር አጠራቅማችሁ ቢሆን ገድላችሁን ግዙላችሁ። እሺ በሉ። ለምን ገድላችሁ ከተነበበበት፣ ገድልህ ከተነበበበት መከራ ፈጽሞ አይቀርብም ተብሎ ቃል ተገብቶላቸዋል። ገድልህ ከተነበበበት፣ ስምህ ከተጠራበት። አንድ ጊዜ አባታችን አቡነ ተክለ ሃይማኖት ሰይጣንን አገኙትና አንተ ባለህበት አልደርስም አላልክም አሉት ሰይጣንን። እኔ በዚህ በኖርክን እኮ አላወቅኩም አለ ዲያብሎስ። ፈጽሞ በቃ ከኢትዮጵያ ምድር ውጣ አላልኩም ብለው በዚህ ገዝተውታል። የአባታችን እመኑኝ የተክለ ሃይማኖትን ገድል ከቤቱ ያስቀመጠ ሰው መከራ አይነካው። እስከ 10 ትውልድ ድረስ እምርልሃለሁ ተብሎ ቃል ተገብቶላቸዋል። ዝክር ይሄ ብቻ አይደለም። እውነቴን ልንገራችሁ፣ ገድላቸውን ያነበበ ብቻ አይደለም። በኢትዮጵያ ምድር ላይ ከተራራው ከኮረብታው ከአመዱ ላይ እንኳን ቆንጥሮ ሰው በተክለ ሃይማኖት ስም ቢቀባ ሞት አይነካው። የተክለ ሃይማኖት እግር ያልረገጠው ኢትዮጵያ ስለሌለ። አንዲት እኮ ብላለች፣ ታመምኩኝ ከደብረ ሊባኖስ ማን እምነት ባመጣልኝ አፈሩን በተቀባው ከመቃብሩ አለችና ትዝ ሲላት ምን አለች መሰላችሁ? እኔ ምን ጨነቀኝ፣ አባቴ ተክለ ሃይማኖት ዙሮ ያልሰበከበት ቦታ የለም። በዚህም እኮ አልፎ ይሆናል ረግጦት ነው የሚሆን፣ ይህም እኮ የተክለ ሃይማኖት ጫማ አርፎበታል ብላ ቆንጥራ ስትቀባው ከበሽታዋ ተፈወሰች። ተክለ ሃይማኖት አባታችን እሳቸው ያልረገጡት ምድር፣ ያልባረኩት ተራራ፣ ያልቀደሱት ወንዝ የለም። በጣና ምድር ተመላልሰዋል። በዋልድባ ተራሮች፣ በአማራ ሳይንት፣ በደቡብ፣ በየትኛውም ቦታ ላይ እስከ ኢየሩሳሌም ድረስ አባ ተክለ ሃይማኖት ያልረገጡት ተራራ የለም። በተክለ ሃይማኖት ስም ዛፉን እዘዙት ይታዘዛቸዋል። ዝንጀሮውን እዘዙት ይታዘዛቸዋል። ለሁሉም ሰው አሁን ለገበሬዎች ሁሉ እንዲያው በእውነቱ ማን በነገረልን የአባ ተክለ ሃይማኖት ጸበል ቢረጭ እርግፍ ይላል። ዝንጀሮዎቹ አዝመራ እንዳይበሉ ያዘዙ ተክለ ሃይማኖት ናቸው። ኢትዮጵያ ውስጥ በገዳም ደብረ ሊባኖስ ሄደው አይደለም ሁልጊዜ ይሰበካል። ይሄ ደቀ መዛሙርታቸው የአቡነ ተክለ ሃይማኖት ደቀ መዛሙርት እሳቸው በሕይወተ ሥጋ ሳሉ ዘርዘሩ ዝንጀሮ እየመጣ በላባቸው። አባታችን ኧረ ዝንጀሮ ፈጀብን አዝመራው፣ ተው እንጂ ልጆች፣ ከሰው መንደር መተን ጫካው እኮ የዝንጀሮዎች ሀገር ነው እንጂ የኛ አይደለም። እነሱ ሰፈር መተን እኮ ነው፣ ተዋቸዋል። ቸር ስለሆኑ እኔ ተክለ ሃይማኖት ቤተ ክርስቲያናቸው ውስጥ ራሱ የሚያስገቡን እንዲሁ እንደ ዝንጀሮዎቹ አይተውን ነው እንጂ ሰው ስለሆን አይመስለኝም። እኔ ዝንጀሮዎችንም ስለማይንቁ ነው እንጂ ዝንጀሮዎቹን አዘኑላቸው። ኋላ ዝንጀሮዎቹ ደግሞ ጠገቡ። ችግር ነው እኮ እናንተ ችግር ነው። አንድ ቀን አንዲት መበለት መቁንን ተሰጥቷት ስትበላ ግመል የዝንጀሮ የሚባል አለ ትልቁ ያመጣና በጥፊ አጩሎ ቀምቶ በላበት። አይ እንግዲህ አሉ እኔ በዱሩ ያለውን ብሉ ብያችሁ ነበረ።
ደግሞ ሰው በዓት እየመጣችሁ የምትቀሙ ከሆነ ወንጌል በምሰብክለት በጌታዬ በኢየሱስ ክርስቶስ ስም አፋቸው የታሰረው ይሁን አሏቸው። ዝንጀሮቹ በሙሉ አዝመራቸውን እንዳይበሉ ታሰሩ። አሁንም በኢትዮጵያ የመጣውን የአንበጣውንም የሰውንም አንበጣ የዝንጀሮ ተክለ ሃይማኖት በክህነታቸው ማኅተም ይሰሩልን። አባታችን ተክለ ሃይማኖት ይሰሩልን በእውነት። ስለዚህ አሰሯቸው። ችግር ነው። ግን አንዲቱ ሴትዮ ኋላ ችግር ፈጠረች። አባታችን ተክለ ሃይማኖት ሊያርፉ ሲሉ በሉ ልጆች በሃይማኖት ጽኑ ብለው መክረው ሊያርፉ ሲሉ አንዲቱ መጣችና እንደው አይደረስ ነው አቅልብ ለብሰው ጸሎት እግዚአብሔር ይሰውረን። አንድ ሰው እያሉ እዚህ አንድ ካህን ናቸው። በጣም ጥሩ ካህን እንደው የምወዳቸው ቄስ ናቸውና ትልቅ አባት ናቸው በእድሜያቸውና ምን ይላሉ? ባህር ዳር ነው ያሉት። ወገኖች ስራ ጠልተው መብል ከሚወዱ ሰዎች ይሰውረን ይላሉ ሲጸልዩ። ጥሩ ጸሎት አይደለም? ጥሩ ጸሎት እኮ ነው። ስራ ጠልተው መብል ከሚወዱ ሰዎች ይሰውረን። እንዲያው እኔ ከልቤ በቃ ሁልጊዜ የማልረሳቸው ሰው ናቸው። አሁንም ስራ ጠልተው መብል ከሚወዱ ይሰውረን። አሁን እኮ ሀገሪቱን የሚያፈርሱ እኮ ስራ ጠልተው መብል የሚወዱ ሰዎች ናቸው። ስለዚህ ዝንጀሮውን ከዚያች ሴትዮ አጉል ጸሎት ይጎዳል፣ ጥሩ ጸሎት ይጠቅማል። ኋላ ያች ሴት መጣችና አባታችን አቤት፣ ኧረ በሉ እንግዲያስ ቶሎ ሳያርፉ ቀድሞ በጸሎተው ያሰሩትን ሁሉ ይፍቱ ብላ ቁጭ በሉ የተፈታ ይሁን ሲሉ ዝንጀሮም ተፈታ። ታዲያ ደብረ ሊባኖስ ዝንጀሮ ማስቸገር ጀመረ ማለት ነው። ሌላውም ዝንጀሮ ማስቸገር ጀመረ። በሕይወተ ሥጋ ሳሉ አባታችን ተክለ ሃይማኖት ያሰሩት ብዙ ነገር ነበር። የተክለ ሃይማኖትን ልጆች የሆኑትን መነኮሳት ዝሙት እንዳይቃወማቸው የዝሙትን መንፈስ አስረው ነበር አባታችን። ስለዚህ ወንዶች መነኮሳትና ሴቶች መነኮሳት አብረው ከአንድ ቤት አድረው ሲነሱ ይሄ የኔ ፎጣ ነው፣ ይሄ የአንቺ ፎጣ ነው፣ የኔን ነው፣ ያንተ የኔን ወስዳል። ጥም ቢኖርባችሁ፣ ጉርጥም ቢያስቸግራችሁ፣ የሰው አይጥም ካለባችሁ የተክለ ሃይማኖትን ገድል አንብቡ። ምንም አይነት ችግር ያለባችሁ እዚህ ውስጥ ያላችሁ የምትሰሙኝ ሁሉ ገድላቸውን መልካቸውን ከቤታችሁ ጸልዩት፣ በበነጋው መፍትሄ ታገኛላችሁ። ይሄው አምኜ ነው የምነግራችሁ። እኔ አባታችን ተክለ ሃይማኖት ባይገባኝም ልጃቸው እንደሆንኩ ስለማምን ለቸገረ ሰው ሁሉ ገድለ ተክለ ሃይማኖት ግዛ ነው የምለው። መፍትሄ እንደሚሰጡም ቁልፍ በእጃቸው እንዳለ ስለማውቅ ነው። ስለዚህ የእግዚአብሔር ሰዎች በረከታቸው ይደርብን። ቸር አባት ናቸው። እንኳን ለእኛ ለልጆቻቸው ላስቀደስ ነው ለዘከር ነው ቤተክርስቲያናቸው ልትሳለም ገድላቸው ላነበብ ለአውሬ የሚያዝኑ አባት ናቸው። ስለዚህ ወደ አውሬነት የተቀየርነውን ወደ ሰውነት ይመልሱልን። ጸሎታቸው በረከታቸው ይጠብቀን። ከሀገራችን መቅሰፍትን ያርቅልን። ሰሞኑን ያረፉትን ወንድሞቻችን እህቶቻችን፣ በግፍ የተገደሉትን ሁሉ እግዚአብሔር ነፍሳቸውን በሀገረ ገነት ያሳርፍልን። ለኢትዮጵያ ሰላም፣ ደህንነት፣ መረጋጋት ይስጥልን። ኃጢአታችን እግዚአብሔር ይቅር ይበለን። እንደሚያርዱን ለሚያወራርዱን ሰዎች ደግሞ እግዚአብሔር የሰው ልብ ይስጣቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።